ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የማርን አስደናቂ 9 የጤና ጥቅሞችን በዚህ ቪዲዮ ላይ እነግራችኋለሁኝ። እንዲሁም ደግሞ ማርን ስትጠቀሙ ማድረግ ያለባችሁን ጥንቃቄዎችን፣ መጠቀም የሌለባቸውናም መመጠን ያለባቸው ሰዎች ምን አይነት ሰዎች ናቸው፣ እንዲሁም ደግሞ በቀን ምን ያክልስ መጠቀም አለባችሁ የሚለውን ስለ ማር ማወቅ ያለባችሁን ነገር ሁላ በዚህ ቪዲዮ ላይ የማሳውቃችሁ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩልኝ፣ አሳውቁልኝ እላለሁኝ። ቻናሌን subscribe ማድረግ እንዳትረሱ። ከዚህ ቪዲዮ ጋር ደግሞ ጥያቄ ካላችሁ በ comment ላይ አስፍሩልኝ፣ እመልስላችኋለሁኝ። በቀጥታ ወደ ጤና ትምህርቱ አልፋለሁ። ማር ለረጅም ጊዜ በጣፋጭ ጣዕሙ የሚወደድናም ለብዙ ምግቦችናም መጠጦች አስፈላጊ የሆኑ ተጨማሪዎች ናቸው። ማር የሚጣፍጥ ብቻ ሳይሆን ገንቢም ነው። ማር የተለያዩ ህመሞችን ከማከም በተጨማሪ በርካታ የጤና ጠቀሜታዎችም አሉት። ማር ከአበባ ንቦች የሚሰሩት እንደ ሽሮፕ የሚመስል ወፍራም የሆነ ፈሳሽ ነው። የማር ንብ በአንድ ጉዞ ከ50 እስከ 100 አበቦችን ትጎበኛለች። ቻይና ከዓለም አጠቃላይ 26%ቱን ማር ታመርታለች። ቀዳሚዋም ሀገር ነች። ሌሎች ደግሞ ዋና ዋና አምራቾች ሀገራቶችም አሉ። እንደ ቱርክ፣ ኢራንናም አርጀንቲናም ከፍተኛ የሆነ ማር ይገኛል ማለት ነው። ማር ለተለያዩ የቆዳ ህመሞች እንደ ማከሚያነት የሚያገለግል ሲሆን የማር ጸረ ባክቴሪያ፣ ጸረ ቫይረስ፣ ጸረ ብግነት ወይም ደግሞ anti inflammatory እናም የ antioxidants ባህሪያቶችን ይዟል። ማር በርካታ ንጥረ ነገሮችና ማዕድናቶችንም ይዟል። በአንድ የሾርባ ማንኪያ ማር ውስጥ የሚገኘው macronutrients የካሎሪ ይዘቱ 64፣ ፕሮቲን 0.06 ግራም፣ ጠቅላላ ስብ 0 ግራም፣ ካርቦሃይድሬትስ 17.3 ግራም፣ ፋይበር 0.04 ግራምን ይይዛል። ማር በስኳር በጣም ከፍተኛ ስለሆነ 80% ስኳርናም 20% ደግሞ ውሃን ስለሚይዝ ብዙዎች በደም ስኳር መጨመር ምክንያት ከማር ይርቃሉ። የስኳር ደረጃቸውን መከታተል ለሚፈልጉ ሰዎች ይህንን ግምት ውስጥ ማስገባት በጣም አስፈላጊ ነው። በማር ውስጥ ያለው ስኳር ከቀላል ስኳር ግሉኮስናም fructose የሚመጣ ሲሆን የካርቦሃይድሬትስም ምንጭ ነው። በገበታ ስኳር እናም በማር መካከል ያለው ዋና ልዩነት ማር በደም ውስጥ ያለውን የስኳር መጠን ልክ እንደ ስኳር ሊጨምር ቢችልም በአመጋገብ ጥቅሞች ግን የተሞላ ነው። ማለትም ምንም እንኳን ማር በስኳርናም በካርቦሃይድሬትስ የበለጸገ ቢሆንም የተመጣጠነ አመጋገብ አካል ነው። በርካታ የጤና ጥቅሞችን ይሰጣል። የጠረጴዛ ስኳር ማለትም የምንጠቀመው ኮረት ስኳር ግን ምንም ጥቅም የለውም። ማር ከጠረጴዛ ስኳር ያነሰ glycemic index አለው። በተመሳሳይ በአንድ የሾርባ ማንኪያ ማር ውስጥ በርካታ ቪታሚኖችና ማዕድናቶችም ይገኛሉ። ካልሽየም 1.26 ሚሊግራም፣ ማግኒዥየም 0.4 ሚሊግራም፣ ፎስፈረስ 0.84 ሚሊግራም፣ ፖታሲየም 10.9 ሚሊግራም፣ ሴሊኒየም 0.168 ማይክሮግራም፣ ፍሎራይድ 1.47 ማይክሮግራም፣ folate 0.42 ማይክሮግራም ይገኛል ማለት ነው። በተጨማሪም ማር ascorbic acid፣ pantothenic acid፣ niacin ናም riboflavin ን ይዟል። በአጠቃላይ በትንሽ መጠን ማር ውስጥ በጣም ብዙ ማዕድናትናም ጸረ ባክቴሪያ እናም ጸረ ተዋሲያን ባህሪያት ይገኛሉ። እነዚህ ሁሉ ታዲያ ለአጠቃላይ ጤና በጣም ጠቃሚ ናቸው። ታዲያ ማርን ስትገዙ original የሆነ መሆን አለበት። በአሁን ሰዓት በተለይ በተለይ በሀገራችን እንዳለው ስኳር የተጨመረበት መሆን የለበትም ማለት ነው። Original የሆነ ተፈጥሯዊ ማር መሆን መቻል አለበት። አሁን በዝርዝር ማር የሚሰጣችሁን አስደናቂ ዋና ዋና 9 የጤና ጥቅሞችን እነግራችኋለሁኝ።
ማር በሁሉም የጤና ጠቀሜታዎች ይታወቃል። ማር ከመጠን በላይ ካሎሪዎችን በትንሽ መጠን ይሰጣል። ከፍተኛ የስኳር መጠን ያለው አመጋገብ የሰውነት ክብደት እንዲጨምርናም ለደም ግፊትናም ለስኳር በሽታ ተጋላጭነትን ይጨምራል። ማር እጅግ በጣም ብዙ ቪታሚኖችን፣ ማዕድኖችን እናም antioxidant ኦችንም ይዟል። ማር የሚሰጣችሁን ጥቅሞችን በዝርዝር ልንገራችሁ። አንደኛ፣ ማር ከፍተኛ የ antioxidants ይዘት አለው። ማር ሁለቱንም flavonoid እናም polyphenols ን በተፈጥሮ በእጽዋት ላይ በተመሰረቱ ምግቦች ውስጥ የሚገኙ ውህዶችን ወይም ደግሞ antioxidant ኦችን ይዟል። እነዚህ ውህዶች በሰውነታችን ውስጥ እንደ ኃይለኛ antioxidants ሆነው ያገለግላሉ። Antioxidants በሰውነታችን ውስጥ free radicals የሚባሉ ያልተረጋጉ ሞለኪውሎችን ለመዋጋት ይረዳሉ። ይህ አስፈላጊ ነው፣ ምክንያቱም ቁጥጥር ካልተደረገበት free radicals ህዋሳትን ሊጎዱ እናም የኦክሳይድ ውጥረትን ሊያስከትሉ ይችላሉ። ይህ ደግሞ እንደ ካንሰር፣ የልብ በሽታ እናም autoimmune disease የምንለውን ያስከትልብናል። በሌላ አገላለጽ ሰውነታችን ጎጂ ነገሮችን እንዲዋጋ ለማገዝ በ antioxidants የበለጸጉ ምግቦችን መመገብ በጣም አስፈላጊ ነው። ታዲያ ማር ጥሩ የ antioxidants፣ የቪታሚኖችናም የማዕድናት ጥሩ ምንጭ ነው። ማር በስኳር ይዘቱ ታዲያ በጣም ከፍተኛ ስለሆነ በመጠኑ ብቻ መጠቀም አለባችሁ። ከልክ በላይ ከተጠቀማችሁ ጎጂ ስለሆነ። ሁለተኛ ደግሞ ማር anti inflammatory ባህሪያቶች አሉት፣ ማለትም እብጠትን ወይም ደግሞ inflammation ን ይዋጋል። ሁለቱም flavonoid እናም polyphenols ጸረ ብግነት ወይም ደግሞ anti inflammatory ባህሪ አላቸው። ይህ ማለት በሰውነት ውስጥ ያለውን እብጠትን ለመግራት ይረዳሉ። እብጠት የሰውነታችን ተፈጥሯዊ የመፈወስ ሂደት አካል ነው። ይህም ከጉዳት ለመዳን እናም እንደ ጀርሞች እናም ቫይረሶች ያሉ የውጪ ወራሪዎችን ለመዋጋት ይረዳቸዋል። ነገር ግን አንዳንድ ጊዜ ብግነት ወይም ደግሞ እብጠት ለረጅም ጊዜ ስለሚቆይ ከጥቅሙ የበለጠ ጉዳትን የሚያደርስ ስር የሰደደ እብጠትን ያስከትላል። የምንመገበው ምግብ ባጋጠመን እብጠት ደረጃ ላይ ትልቅ ሚናን ይጫወታል። እጅግ በጣም የተቀነባበሩ ምግቦችናም ስኳሮች ያሉ አንዳንድ ምግቦች እብጠትን ሊያስከትሉ ይችላሉ። ተፈጥሯዊ ጸረ ብግነት ምግቦች ግን እብጠትን ለመቆጣጠር እናም ጥሩ ስሜት እንዲሰማችሁ ያደርጋሉ። የጠረጴዛ ስኳር ወይም ደግሞ ኮረት ስኳርን መመገብ እብጠትን ያስከትላል። ማር ደግሞ የተፈጥሮ የስኳር ይዘት ስላለው እብጠትን እንደሚያመጣ ከሚታወቀው ከመደበኛው ስኳር የተሻለ እናም ያነሰ ተጽዕኖ ነው ያለው። ማርን በመጠኑ ብቻ መጠቀም አለባችሁ። ሶስተኛ፣ ማር acid reflux ን ወይም ደግሞ የጨጓራ አሲድ ወደ አፍ መመለስንም ለመከላከል ይረዳል። ማር ለተሻሻለ የምግብ መፍጫ ስርዓት አስተዋጽኦ ያደርጋል። ደካማ የአንጀት ጤና ለእብጠትናም ለበሽታዎች ከዋነኛ መንስኤዎች ውስጥ አንዱ ነው። ደካማ የአንጀት ጤንነት አንዳንድ ጊዜ የአንጀት ንክኪነት መጨመር ወይም ደግሞ leaky gut ማለት ነው። ይህ ማለት ባክቴሪያ እናም መርዛማ ንጥረ ነገሮች በምግብ መፍጫ ስርዓት ውስጥ ሊፈሱ ይችላሉ። በከፍተኛ የቫይታሚን፣ የማዕድንናም የ antioxidants ምክንያት ማር የ acid reflux ን ወይም ደግሞ GERD ን ለማሻሻል ይረዳል። በተለይም የ nitric oxide እናም የ prostaglandin ምርትን በመገደብ እብጠትን ወይም ደግሞ inflammation ን ስለሚቀንስ የ acid reflux ችግርን ይረዳል ወይም ደግሞ ይከላከላል። በተጨማሪም ከፍተኛ የጸረ ተዋሲያን ባህሪ ስላለው የጨጓራ ሽፋንን እናም GERD ን ለማከም እጅግ በጣም ጠቃሚ ነው። ከተለመደው ሕክምና ጋር ማር ለበለጠ የጤና መሻሻል ጠቃሚ ነው። ምንም እንኳን ተጨማሪ ጥናት ማድረግ አስፈላጊ ቢሆንም ማርን ወደ ጤናማ አመጋገብ መጨመር የአንጀት ጤናን ለማሻሻል እንዲሁም ደግሞ የ acid reflux ንናም GERD ን ለማሻሻል ይረዳል። አራተኛ፣ ማር የአለርጂ ምልክቶችን ለማስታገስም ይረዳል። ማር እናም በተለይም የንብ ብናኝ በየወቅቱ በአለርጂ ለሚሰቃዩ ሰዎች አንዳንድ አወንታዊ ተጽዕኖች አላቸው። እንደ anaphylaxis፣ አስም እናም atopic dermatitis ማርን በመጠቀም ይሻሻላሉ። ማር ጸረ ተዋሲያን፣ ጸረ ብግነትናም ኃይለኛ ጸረ ባክቴሪያ ምግብ ስለሆነ አንዳንድ የእንስሳት ጥናቶች እንደሚያሳዩት በእነዚህ የተለመዱ አለርጂዎች ምክንያት የተፈጠረውን የእብጠት ወይም ደግሞ የ inflammation ምላሽን ለመቀነስ ይረዳል። ብዙ ጥናቶችም እንደሚያሳዩት ማር የአለርጂ ችግር ላለባቸው ችግሩን ለመከላከልናም ለማገዝ እንደ ተፈጥሯዊ መድኃኒት ያገለግላል። በአጠቃላይ ማር በተለምዶ በአለርጂዎች የሚነሳውን አጠቃላይ የሰውነት መቆጣት ምላሽ ከመቀነስ በተጨማሪ ወቅታዊ አለርጂን አሉታዊ ተጽዕኖ ለማሻሻል ሊረዳ ይችላል። አምስተኛ፣ ማር የጉሮሮ ህመምን ለማስታገስ፣ ጉንፋንን ለመከላከል፣ ከሳልናም ከቅዝቃዜ እፎይታን ለማግኘትም ይረዳል። ማር ለጉንፋን በጣም ተወዳጅናም የጉሮሮ ህመምን ለመከላከል ወይም ደግሞ ለመቀነስ ይረዳል። ማር ለጉንፋን እናም ሳል የተፈጥሮ መድኃኒት ነው። ማር ለረጅም ጊዜ ለጉንፋን መድኃኒት የሆነ እናም የጉሮሮ ህመምን ለመከላከል ወይም ደግሞ ለመቀነስም ይረዳል። የማር እምቅ የአመጋገብ ባህሪያት ለጉንፋን እናም ለጉሮሮ መቁሰል መከላከያ መሳሪያ ያደርገዋል። ማር በልጆች ላይ ሳልን ለመቀነስ ውጤታማ ነው። ማር ቅዝቃዜ በሚሰማችሁ ጊዜ ጥሩ መፍትሄ እንዲሆን የተፈጥሮ ጸረ ባክቴሪያ ባህሪያት አሉት። ማር እብጠትን ለመቀነስ በሚሰራበት ጊዜ ወደ እብጠት lymph node ኦች ሲመጣ ህመምን ለመቀነስናም ጉንፋንን ለመከላከል በጣም በፍጥነት ይሰራል። ቅዝቃዜ አካባቢ ካላችሁ በፍጹም ማርን ማጣት የለባችሁም። ስድስተኛ፣ ማር ጭንቀትንም ለማሻሻል ይረዳል። ማር ጭንቀትንናም ድብርትን በመዋጋት በነርቭ ስርዓት ላይ ጠቃሚ ተጽዕኖ እንዳለውም ተረጋግጧል። በተለይ የአእምሮ ጤናችሁን እናም ጭንቀትን ለመቆጣጠር እየሞከራችሁ ከሆነ ጥሬ ማር ለብዙ አመጋገቦች ጥሩ ተጨማሪ ነው። ጥሬው ማር የአንጎል ኦክሳይድ ሁኔታን በማጎልበት ጸረ ጭንቀት ተጽዕኖ አለው። ብዙዎች ለጭንቀት ሁሉም ሰው ያለ ሐኪም ማዘዣ ወይም ደግሞ በሐኪም የታዘዘ መድኃኒት እንደሚያስፈልገው ቢያስቡም ሁልጊዜ ግን እንደዛ ማለት አይደለም። ጭንቀት ከማንኛውም ምክንያቶች ሊነሳ ይችላል እናም ብዙ ጊዜ የአመጋገብ ችግርም ሊሆን ይችላል። አመጋገብ ጭንቀትን ለመዋጋት ኃይለኛ መንገድ ሊሆን ይችላል። ለጭንቀት እንደ metabolic ሕክምና በአመጋገብ ላይ ብዙ ምርጫዎችም አሉት። ያ ማለት ማርን ብቻ መጨመር ጭንቀትን መቋቋም ያስችላል ማለት አይደለም። ነገር ግን ከተመጣጣኝ አመጋገብ ጋር ተዳምሮ ማር ጭንቀትን ለመቆጣጠር ይረዳል። በማር ውስጥ ያሉት ንጥረ ነገሮች የመረጋጋት ስሜትን ይፈጥራሉ። በማር ውስጥ የሚገኙት ንጥረ ነገሮች እንደ ካልሽየም፣ መዳብ፣ ብረት ወይም ደግሞ iron፣ ማግኒዥየም፣ ማንጋኔዝ፣ ፎስፈረስ፣ ፖታሲየም እናም ዚንክ ያሉ ማዕድናትን ይይዛል። ማር ደግሞ የበለጠ ዘና ለማለት እንደ ascorbic acid፣ pantothenic acid፣ niacin እናም riboflavin ያሉ B ቪታሚኖችን ይዟል። ማር ጭንቀትንናም ድብርትን ከመዋጋትም ባለፈ የነርቭ ፋይዳዎችም አሉት። የተሻለ የማስታወስ ችሎታ እናም ትኩረት የማድረግ አቅምንም ለመጨመርም ይረዳል። ሰባተኛ፣ ማር የልብ ጤናንም ለማሻሻል ይረዳል። የልብ ህመም ቁጥር አንድ ስር የሰደደ በሽታ እናም ዋነኛ የሞት መንስኤ ነው በዓለማችን ላይ። እናም አብዛኛዎቹ ጉዳዮች ደግሞ በአመጋገብ፣ በአኗኗር ዘይቤ እናም በአካል ብቃት እንቅስቃሴ ላይ ለውጦችን በማድረግ የልብ ችግርን መከላከል ይቻላል። በዓለም አቀፍ ደረጃ ከሚሞቱ ሰዎች መካከል 31% የሚሆኑት በልብ እናም በደም ቧንቧ በሽታ የሚያልፉ ናቸው። ውጥረት ለልብ ህመም ትልቅ አስተዋጽኦን ያደርጋል። በ antioxidants እናም በንጥረ ምግቦች የበለጸጉ ምግቦችን ማከል ልባችሁን ጤናማ እናም ጠንካራ መሆናቸውን ለማረጋገጥ አስፈላጊው መንገድ ነው። ማር ለልብ ጤና ጠቃሚ ንጥረ ነገሮችን ይሰጣል። ብዙ ንጥረ ነገሮችን እናም ልብ የሚፈልጋቸውን ማዕድናትን ያካትታል። ማር በአጠቃላይ የተሻለ ጤናን ለመደገፍ በሚረዱ phenolic acid እናም flavonoid antioxidants የበለጸገ ነው። አንዳንድ ጥናቶችም እንደሚያሳዩት ማርን በአመጋገባችን ውስጥ መጨመር የኮሌስትሮል መጠንንም ይቆጣጠራል። ምንም እንኳን ተጨማሪ ምርምር አስፈላጊ ቢሆንም በማር ውስጥ ያሉት polyphenol ኦች የልብ በሽታን ለመከላከል አንዳንድ የልብ መከላከያ ጥቅሞችም አላቸው። ስምንተኛ፣ ማር ካንሰርንም ሊከላከል ይችላል። ካንሰር በዓለም አቀፍ የጤና አጠባበቅ ስርዓት ላይ ጫናን የሚፈጥር ሌላው ስር የሰደደ በሽታ ነው። ካንሰር የዘረመል ምክንያቶች ቢኖረውም ጉዳቱ ብዙውን ጊዜ ጤናማ ባልሆኑ የአኗኗር ዘይቤዎችም ሊባባስም ሊከሰትም ይችላል። ማር ካንሰርን በመከላከል ረገድ ሚና እንዳለው የሚያሳዩ ጥናቶች አሉ። ማር በሽታ የመከላከል አቅምን የሚያጠናክር የረጅም ጊዜ መሰረት አለው። በተጨማሪም ጸረ ተዋሲያን ባህሪያት ያለው ተፈጥሯዊ ጸረ ኢንፌክሽን የምግብ ንጥረ ነገር ነው። ለዚህም ነው ብዙውን ጊዜ የተፈጥሮ ካንሰር ክትባት ተብሎ የሚታሰበው። ማር የጸረ ካንሰር ጠቀሜታ ሊኖረው የሚችልበት ምክንያት ከፍተኛ መጠን ያለው የ antioxidants፣ የ phytochemicals፣ የቫይታሚኖችና ማዕድናቶችን ስለያዘ ነው። ማር ከጤናማ አመጋገብ እናም የአኗኗር ዘይቤ ጋር በማጣመር ካንሰርን ለመከላከል ጠቃሚ የሕክምና ዘዴ ነው። ዘጠነኛ፣ ማር የእንቅልፍ ጥራትን ለማሻሻልም ይረዳል። ጥራት ያለው እንቅልፍ ማለት በእያንዳንዱ ሌሊት ከ7 እስከ 9 ሰዓታት መተኛት አለባችሁ ማለት ነው። የእንቅልፍ ችግርን ለመቋቋም ብዙ መንገዶች አሉ፣ ግን ምናልባትም ያላሰባችሁት ማር አንዱ መፍትሄ ነው። ሜላቶኒን በተፈጥሮ የሚለቀቅ ሆርሞን ሲሆን በምሽት የመተኛ ጊዜ ሲደርስ ይለቀቃል። ማር አንጎል ሜላቶኒንን በፍጥነት እንዲለቀቅ ይረዳል። ስለዚህ የመተኛ ጊዜያችሁ ቀላል እንዲሆን ያደርጋል። የሜላቶኒን ምርት በብዙ ምክንያቶች ደግሞ ይታገዳል። ስክሪኖችን ወይም ደግሞ ስልኮችን በጣም ለረጅም ጊዜ በማየት፣ ቴሌቪዥንን በመመልከት ወይም ደግሞ ከፍተኛ ጭንቀት የሚፈጥሩ ስራዎችን ከመተኛታችሁ በፊት ማድረግ የሜላቶኒን ምርትን ያግደዋል። በማር ውስጥ ያለው ተፈጥሯዊ ስኳር የኢንሱሊን መጠን ከፍ እንዲል ያደርጋል። እናም ከዚያም tryptophan ይለቀቃል። ይህም ወደ serotonin ይቀይራል። ከዚያም serotonin ወደ ሜላቶኒን ማምረት ይለወጣል። ማር የሜላቶኒን ምርትን ለመጨመር የሚያስችሉ ኬሚካሎችን ይዟል። ስለዚህ ለአንዳንድ ሰዎች የእንቅልፍ ጥራትን ሊያሻሽልም ይችላል። ስለዚህ ማርን ብትጠቀሙ እነዚህን ዘርፈ ብዙ ጠቀሜታዎችን የምታገኙ ይሆናል ማለት ነው። አሁን ደግሞ ማር የሚያስከትለውን አደጋውንና ከመጠቀምስ መጠንቀቅ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን ደግሞ እነግራችኋለሁኝ። በአጠቃላይ ማር ለጠቅላላው ሕዝብ ለመመገብ ደህንነቱ የተጠበቀ ነው። ይሁን እንጂ ለአንዳንድ ሰዎች ችግርን ሊፈጥር ይችላል። ማር የተፈጥሮ የስኳር አይነት ነው። ስለዚህ በመጠኑ መጠቀም አለባችሁ። ከመጠን በላይ የሆነ ስኳርን መጠቀም ለክብደት መጨመር፣ ለልብ ህመም እናም ለስኳር ህመም ተጋላጭነትን ይጨምራል። ሴቶች በቀን 6 የሻይ ማንኪያ እናም ወንዶች ደግሞ በቀን ከ9 የሻይ ማንኪያ በላይ መጠቀም የለባችሁም። እሱንም ምንም የጤና ችግር ከሌለባችሁ ማለት ነው። የጤና ችግር ካለባችሁ ከመጠቀማችሁ በፊት ሐኪማችሁን አማክሩ። ማር ከመጠቀም መቆጠብ ያለባቸው ወይም ደግሞ ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎች ምን አይነት ሰዎች ናቸው የሚለውን እነግራችኋለሁኝ። አንደኛ ጨቅላ ህፃናት ናቸው። በቦቱሊዝም ችግር አማካኝነት ማር አንዳንድ ጊዜ ቦቱሊዝምን ሊያስከትሉ የሚችሉ ባክቴሪያዎችን ሊይዝ ይችላል። ቦቱሊኒየም በተበከለ ማር ውስጥ የሚገኝ የባክቴሪያ ዝርያ ነው። ይህ ለጨቅላ ህፃናት የበለጠ አሳሳቢ ነው፣ ምክንያቱም በጨቅላ ህፃናት ውስጥ ራስን በራስ የማስተዳደር ተግባራትን ሊያስተጓጉል ስለሚችል ነው። ለዚህም ነው ህፃናት ቢያንስ 1 ዓመት ወይም ደግሞ ከዛ በላይ እስኪሞላቸው ድረስ ማር በፍጹም መጠቀም የለባቸውም። የህፃናት ቦቱሊዝም በግምት 20% የሚከሰተው ጥሬ ማርን በመመገብ ነው። ማር ከ1 ዓመት በታች ለሆኑ ህፃናት በቦቱሊዝም ስጋት ምክንያት በፍጹም መሰጠት የለበትም። ያልተለመደ ነገር ግን የሰውነት ነርቭን በሚያጠቃ መርዝ የሚከሰት ከባድ የሆነ ህመም ነው። ሁለተኛ ደግሞ የአበባ ብናኝ አለርጂ ያለባቸው ግለሰቦች ናቸው። ከባድ የአበባ ብናኝ አለርጂ ካለባችሁ ጥሬ ማርን መመገብ ከባድ የአለርጂ ችግርን ሊያስከትል ይችላል። የአበባ ዱቄት አለርጂ ያለባቸው ሰዎች ጥሬ ማርን ከመሞከራችሁ በፊት ሐኪም እንድታማክሩ ይመከራል። አንዳንድ የአለርጂ ምልክቶች እንደ የቆዳ ሽፍታ፣ የፊት እብጠት፣ ድንጋጤ፣ ማቅለሽለሽ እናም ማስታወክን ያስከትላል። ሶስተኛ ደግሞ አንዳንድ መድኃኒቶችን የሚወስዱ ሰዎች ናቸው። ማር ከተወሰኑ መድኃኒቶች ጋር መስተጋብርን ሊፈጥር ይችላል። ለምሳሌ አንቲባዮቲክ እናም diuretics ን የምትወስዱ ከሆነ፣ መድኃኒት የምትወስዱ ከሆነ አጠቃላይ ከጤና ባለሙያ ጋር አስቀድማችሁ መማከር አስፈላጊ ነው ማርን ከመጠቀማችሁ በፊት። አራተኛ ደግሞ የስኳር በሽታ ያለባቸው ግለሰቦች ናቸው። አንዳንድ ጥናቶች ማር በደም ውስጥ ያለውን የስኳር መጠን ለመቆጣጠር እንደሚረዳ ቢጠቁሙም ማር በተፈጥሮ የስኳር መጠኑ ከፍተኛ በመሆኑ በመጠኑ መበላት አለበት። የስኳር በሽታ ያለባቸው ሰዎች ማርን ሲበሉ በደም ውስጥ ያለውን የስኳር መጠን በቅርበት መከታተል አለባቸው። ማር በተፈጥሮ በስኳር የበለጸገ ስለሆነ የደማችሁን የስኳር መጠን ይጨምራል። ስለዚህ ምንጊዜም ክትትል ማድረግ ያስፈልጋል። አምስተኛ ደግሞ የልብ ህመም ያለባቸው ሰዎች ናቸው። ማር የልብ ጤንነትን የሚያሻሽሉ antioxidants ቢኖረውም በካሎሪ እናም በስኳር የበለጸገ ነው። የልብ ህመም ያለባቸው ሰዎች ማርን በተመጣጣኝ መጠንናም እንደ የተመጣጠነ አመጋገብ መመገብ አለባቸው። ከልክ በላይ መጠቀም የለባችሁም። የልብ ችግር ካለባችሁ አጠቃቀማችሁን መመጠን ያስፈልጋል። በአጠቃላይ ማርን በተመጣጣኝ መጠን መበላት ያለበት ነው። ለአንዳንድ ሰዎች አለርጂን ሊያመጣ ይችላል። እናም ከ1 ዓመት በታች ለሆኑ ህጻናት ደግሞ በፍጹም መሰጠት የለበትም። አሁን ደግሞ ማርን እንዴት መጠቀም ይቻላል የሚለውን ደግሞ እነግራችኋለሁኝ። የማር ጣፋጭነት ለስኳርናም ለጣፋጭነት ተስማሚ ምትክ ያደርገዋል። አንዳንድ ጥናቶችም እንደሚያሳዩት ከገበታ ስኳር ይልቅ ማርን መጠቀም ለስኳር ህመምተኞች የተሻለ አማራጭ ነው። ማርን በምግብ እናም መጠጦች ውስጥ ማካተት ትችላላችሁ። ወደምትወዱት ሻይ ውስጥ ማርን ጨምራችሁም መጠቀም ትችላላችሁ። ከፍተኛ ጠቀሜታ እንዲኖረው እናም ከፍተኛ antioxidant ን ለመጨመር አረንጓዴ ሻይን ተጠቀሙ። ማርን በለስላሳዎች ውስጥ በመጨመር መጠቀም ትችላላችሁ። ማርን እርጎ ውስጥም በመጨመር መጠቀም ትችላላችሁ። ቡናንም ስትጠጡ ከስኳር ይልቅ ለማጣፈጥ ማርን ተጠቀሙ። ማርን ከፈለጋችሁ በሎሚ ውሃ ውስጥ አንድ የሻይ ማንኪያን ማር ጨምራችሁ መጠጣት ትችላላችሁ። ሰላጣንም ስታዘጋጁ በማር ማዘጋጀት ትችላላችሁ። የሎሚ ጭማቂ፣ ማር እናም የወይራ ዘይትንም አንድ ላይ በማድረግ መጠቀም ትችላላችሁ። የምትወዷቸውን ጣፋጭ ምግቦች ወይም ደግሞ መጠጦችንም ከማር ጋር መጠቀም ትችላላችሁ ማለት ነው። ስለዚህ ማርን በተለያየ መልኩ መጠቀም ትችላላችሁ። ማር የማይገባበት ቦታ የለም ማለት ነው። በበርካታ መንገዶች ማርን መጠቀም ትችላላችሁ። ታዲያ የሆነ አንድ ጥያቄ አለ። ማር ለጥርስ ጥሩ ነው ወይ የሚል ጥያቄ ነው። በፍጹም ማር ለጥርስ ጥሩ አይደለም። ማር ስኳር ስላለው በቀላሉ በጥርሶች ላይ ሊጣበቅ ይችላል። ተገቢውን የጥርስ እንክብካቤ እናም የአፍ ንጽህናን ካልተከተላችሁ ይህ ወደ ጥርስ መበስበስ ሊያስከትል ይችላል ማለት ነው። ስለዚህ ለጥርስ እንደ መፍትሄ መጠቀም አያስፈልግም። በአጠቃላይ እንግዲህ ማር የልብ፣ የቆዳ እናም የምግብ መፍጫ ስርዓትን ከማሻሻል አልፎ ተርፎም ብዙ በሽታዎችን ለመከላከልም ይረዳል። ማር የአንጀት ጤናን ከማሻሻል አንስቶ እስከ እንቅልፍ ጥራትን ለማሻሻል እናም የ acid reflux ወይም ደግሞ የጨጓራ አሲድ ወደ አፍ መመለስን ለመቀነስ ይረዳል። የስኳር መጠናችሁንም መከታተል ከፈለጋችሁ ሁልጊዜ በአመጋገባችሁ ውስጥ ማርን መመጠን አለባችሁ ማለት ነው። ማር ለጤና ጠቀሜታ ቢኖረውም በተፈጥሮ በስኳር የበለጸገ በመሆኑ የተመጣጠነ ምግብ አካል ሆኖ መዋል ያለበት መሆኑን ልብ ማለት ያስፈልጋል። ምንጊዜም ቢሆን በአመጋገባችሁ ላይ ጉልህ ለውጦችን ከማድረጋችሁ በፊት ሁልጊዜም ቢሆን ከጤና ባለሙያ ጋር መማከር አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ስለ ማር እጅግ በጣም በርካታ ሀሳቦችን ዘርዝሬ ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። ቻናሌን ደግሞ subscribe ማድረጋችሁን እንዳትዘነጉ። በየቀኑ የሚለቀው ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።